ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ለሰዓቱ የያዝኳትን አንድ መረጃ ወደ እናንተ አደርሳለሁ። እብደት በህብረት ተውኔት በቋሚነት መታየት ከጀመረ ሰነባብቷል። በዚህም በተመልካች ዘንድ ትልቅ ተወዳጅነትን አትርፏል። እብደት በህብረት የተሰኘው የአንድ ተውኔት በቋሚነት ዘወትር ሐሙስ በ12 ሰዓትና እሁድ በ8 ሰዓት በዓለም ሲኔማ ነበር የሚታየው። እብደት በህብረት የአንድ ሰው ተውኔት በቶፊቅ ኑሪ ተደርሶ በዳግማዊ አመለወርቅ ፈይሳ የተዘጋጀ የአንድ ሰው ተውኔት ነው። ተዋናይ አማኑኤል ሀብታሙ የሚተውንበት እብደት በህብረት ተውኔት መቼቱን በሶስት መንግስታት ስርዓት ላይ አድርጎ ከገጸ ባህሪው ማንነትና ትዝታ ጋር ተመልካችን በማቆራኘት ይጠይቃል፣ ይጎሽማል፣ ያስቃል፣ ያዝናናል። በተጨማሪም በድምፅ ሙዚቃ ግብአት በኩልም ከዘመኑ ጋር ተጣጥሞ እንዲታይ ጆርጋ መስፍን ተጠቦበታል። እድገት በህብረት ቲያትር የተለያዩ መጠይቆችን በመጠየቅ ተመልካች የራሱን ሀሳብና የህይወት ምልከታ እንዲያስቀምጥ እድል የሚሰጥ ቲያትር ነው። እብደት በህብረት የአንድ ሰው ቲያትር ሲሆን ባልተለመደ መልኩ ተረፈ የተሰኘ ድመት አብሮ ተውኖበታል። ታዲያ ዛሬ ምን ተፈጠረ የሚለውን ምላሽ ይዘን መጥተናል። እብደት በህብረትና አማኑኤል ሀብታሙ ይለያዩ ይሆን ስንልም ጠይቀናል። አማኑኤል ለምን ታሰረ? ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁ ተደወለልኝ። አስቸኳይ ነው። ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው። አማኑኤል ይህን ያለው ለአንዱ ጓደኛው ወይንም ደግሞ የቅርቡ ሰው ነው። እንዴ ለምን ሲል ይጠይቀዋል። ያ የቅርብ ሰው እኔ እንጃ እኔ እንጃ፣ ኤርፖርት ውስጥ ነው እስካሁን ያለሁት። ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎች ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ይላል ይህ የቅርቡ ሰው። ከደቂቃዎች በኋላ መልሼ ስደውል ስልኩ ተዘግቷል። በድጋሚ ብሞክርም ያው ነው። ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስ አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሆን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁም ብሏል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጅ አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ አየር ማረፊያ ውስጥ በፖሊስ ተይዞ ወደ እስር ቤት ተወስዷል። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ስነ ጽዮና በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ትርኢቱን ለማቅረብ ዝግጅቱን አጠናቆ አውሮፕላን ለመሳፈር አየር ማረፊያ ደርሶ ነበር ይላል መረጃው። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብ በጉጉት እየጠበቀ በድንገት ምክንያቱ ባልተገለጸ ሰበብ ለእስር መዳረጉን ለመረዳት ችያለሁ ይላል ይህን መረጃ ያሰፈረው የቅርቡ ሰው። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አታካች አካሄድ በአዲሱ እብደት በህብረት ተውኔት ላይ ተደርጎ ይሆን አይሆን ለጊዜው የታወቀ ነገር ባይኖርም ተቃዋሚ ድጋፍ ሳይደረግለት በግል ጥረት በታላቅ ትግል የሚከወነው የኢትዮጵያ ኪነ ጥበብ ትልቅ ጋሬጣ የሚፈጥሩ ተደጋጋሚ ሳንካዎች መከሰታቸው ለጥበብ ሙያተኞች አንገት የሚያስደፋ ሆኗል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩን እና አዘጋጆቹን ለኪሳራ የሚዳርግ አጋጣሚ በመፍጠሩ በእጅጉ የሚያሳዝንም ነው ይላል። አማንን በቅርብ የሚያውቁ ሁሉ በስነ ምግባር የታነጸ ሙያውን ዕለት ከዕለት በማሳደግ ምስጉን የሆነ ተዋናይ መሆኑን ይመሰክሩለታል። ግን ለምን እብደት በህብረት? መረጃችን ይህን ይመስል ነበረ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሰላም ለሁላችን።